አበጋዝ ጓደኛዬ፣ ዮ የልብ ወዳጄ፣ አልከዳህም። ብከዳህ የመስቀል ቀን ቡትቶዬን ለብሼ ለልመና አንተ ቤት ልምጣ። ኤብሶላሞ እስኪ አሁን ያልከውን 3 ጊዜ በልልኝ ይልለታል። ተማምለው ሲያበቁ እጆቻቸውን አላቀው የምድጃውን እሳት እየሞቁ ወጋቸውን ይቀጥላሉ። ወርዶትን ብዙ ወንድ ያይብኛል። በጀግንነቴ የምፈራ ስለሆንኩ ነው እንጂ እስካሁን ድረስም አስቀምጧትም ነበር፣ ይወስዱብኛል። ካገባት በኋላ ያንተ ናት፣ ከአንተ ፍቃድ ውጭ የትም መሄድ አትችልም። አይምሰልህ ጓዴ፣ ይኸው አገር ምድሩን ያደበላለቀው ሐሳብ ወይ አይደለም ወይ? በዕድሜ ስትበስል ትተወዋለች። ወርዶት ሁሉንም የምትወዳቸውን ሰዎች ተራ በተራ እያገባች ስትፈታቸው፣ እያገባች ስትፈታቸው፣ እያሽቆጠቆጨች ስትገዛቸው፣ ሴት ብቻ የሚሰራውን ስራ እያሰራች በሆዷ ስትስቅባቸው በሕልሜ አይቻለሁ። አይምሰልህ አበጋዝ፣ አይምሰልህ። ልጅነት ይዟት እንዲህ ቅልነት የበዛበት ሐሳብ ታስብ እንጂ የትም አትሄድ። የትም ብትሄድ እንዳንተ ያለ ጨዋ አታገኝም። አይዞህ ወንዱን። ግድ የለህም፣ ተበላሽቻለሁ። የድሮ አበጋዝ አይደለሁም። ምን ሆነሃል? አልከዳህም። ብከዳህ የመስቀል ቀን ቡትቶዬን ለብሼ ለልመና አንተ ቤት ልምጣ ብለህ ቃል ገብተህልኝ የለም ወይ? ኦይ ጸጥታ ሆነ። ወንድ ልጅ ጎጆ ከወጣ በኋላ እንኳንስ ለመስቀል በዓል ይቅርና ባዘቦት ቀንም ቢሆን ከብት ሲያርድ ሻኛውን፣ በግ ሲያርድ ፍሪምባውን፣ እነዚህን ብልቶች ለወላጆቹ ይልካል እንጂ በገዛ ቤቱ ውስጥ አይበላቸውም አይደል? ኤብሶላሞ በግርታ ይሄ ታዲያ ምን አዲስ ነገር አለው? ከትውልድ ወደ ትውልድ ሲተላለፍ የመጣ አይደለም ወይ? ነው። ለሚስት ወላጆች ለሴት ቤተሰቦች የተላከ እንደሆነ ነው ነውሩ። የኔ ሚስት የኔይቱ የቃቄ ወርዶት ግን ሕግ ጥሳ ደንብ አፍርሳ አድርጋዋለች። ኤብሶላሞ በከባዱ ደነገጠ። ምን ሄደች? አባቷ ቤት ይዛ ሄደች። ያረድኩትን የበግ ፍሪምባ ይዛ ሄደች። ሄደች ነው የምትለኝ? አዎ ሄደች። ምን አልካት? ዝም አልካት? የምትለብሰውን ቆዳ አስወልቀ ገላዋ በሰንበር እስኪሞላ አልገረፍካትም? በየትኛው ጉልበቴ? አባቴ ፍሪምባ ይወዳል ብላ ከመገበችው በኋላ በወጣትነት ያረጀው የእኔ ጀግንነት ወደ ቤተሰቦቿ ሄደ። አቅም አጣሁ። የገዛ ሚስቴን የማዘዝ አቅም አጣሁ። ተራ ሰው ሆንኩሉ ኤብሶላሞ። ሚስቴ የማይደረግ ነገር አድርጋ ጀብዱ በመፈጸም ዕድሜ የውርደት ማቅ አከናነበችኝ። አንተን ያባለካት፣ አንተን ያጨማለካት፣ እውነትም ጉድ ሆነሃል። አይ አይዞህ ታስመልሳለህ በሽማግሌ ምርቃት።